ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም 7 እጅግ ጠንካራ ፋኖች በመከላከያ አመራሮች ትዕዛዝ መረሸናቸው ተሰማም። እኒህ ጠንካራ የፋኖ አባላቶችም ሆን ተብለው በመከላከያ እንደተረሸኑ ነው የተሰማው። መረጃው በእጅጉ ያሳዝናል። ዝርዝር መረጃውን አካፍላችኋለሁኝ። በራያ ግንባር በአራዶም እና በግዳን ግንባር የተሰሙ የግንባር መረጃዎችንም ባጭር ባጭር አድርጌ አካፍላችኋለሁኝ። ነገሩ የፍትህ ያለህ ያስብላል። 16 ዓመትና የ12ኛ ክፍል ለግላጋዋ ወጣት በግፍ ተገላለች። የተሰማው መረጃ እጅጉን ልብ ያማል። ዝርዝር መረጃውንም ከደቂቃዎች በኋላ አካፍላችኋለሁኝ። ከ35,000 በላይ ንጹሐን ህዝቦችም አስቸኳይ የደረሱልን ጥሪ አቅርበዋል። አካፍላችኋለሁኝ። ዘመነ ካሴ እጃቸው ላይ የወደኩበት ዕለት በሚል ርዕስ ለፍትህ መጽሔት ሁሉንም ዘርግፎታል። አብሮት ተያዘ ስለተባለው 500,000 ብር፣ ባህር ዳር ስለመጣበት ሁኔታ፣ በድርድር ነው ወይንስ በተኩስ ነው መንግስት የያዘው የሚለውንም ዝርዝር መረጃ በራሱ አንደበት ለፍትህ መጽሔት ተናግሯል። እኔም ይህንኑ ዝርዝር መረጃ አካፍላችኋለሁኝ። መጨረሻም በወልዲያ ጫት መከልከሉ ተሰምቷል። እሱንም አካፍላችኋለሁኝ። በዚህ የመረጃ ሰዓት እኒና ሌሎች አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩም። ራያ ግንባር ለህዝባቸው እየተዋደቁ የሚገኙት የምስራቅ አማራ ፋኖ አባላት ከጀርባቸው በብልጽግና ትዕዛዝ የፋኖ ተዋጊዎች ሳለ አምላክን ጨምሮ 7 ጠንካራ የፋኖ ተዋጊዎች በመከላከያ አመራሮች ትዕዛዝ መረሸናቸውን ንስር ሚዲያ ምንጮች ገልጸውልኛል አለችም። በነበሩበት ግንባር ፋኖ መሆናቸው በመታወቂያ እያሳዩ ጁንታ ናችሁ በሚል በመከላከያ አመራሮች ትዕዛዝ ከጀርባ እንዲረሸኑ ተደርገዋልም ተብሏል። ንስር ሚዲያ ምንጮች ገለጹልኝ እንዳለችውም የተያዙ 6 ምሽጎችን መልሶ ጠላት እንዲይዛቸው በማድረግ የጦርነት ሴራ በጠራራ ፀሐይ እየደገሙ ነውም ተብሏል። ጦርነቱ አማራን እንዲያደቅ እንደተፈለገ በሚያሳይ መልኩ ወደፊት ሄዶ ሙሉ ራያን ነጻ የማውጣት ፍላጎት አለመኖሩን ምንጮቼ ጠቅሰውልኛል ብላለች ንስር ሚዲያም። ለአንድ ወር መስበር ያልተቻሉትን ምሽጎች ክንደብርቱ ምስራቅ አማራ ፋኖ ከጀርባው በድሽቃ እየተደበደበ ጠላትን ጉርቦ ለጉርቦ ተናንቆ ባስለቀቀ ማግስት ወንድሞቻችን መረሸናቸው የበለጠ ልባችንን አድምቶታል ሲሉ አብረዋቸው የተዋደቁ ፋኖችም ተናግሯል። በሴራ ሆነ በትግራይ ወራሪ ሰራዊት አማራን ማንበርከክ አይቻልም ሲሉ የምስራቅ አማራ ፋኖ አባላትም ገልጸዋል። እኛ በጉዳዩ ላይ ብልጽግናም ሆነ የመከላከያ አመራሮች በማን ድርጊቱ እንደተፈጸመ ለምን እንደተፈጸመ ለሕዝብ እንዲያስረዱ እንጠይቃለን። ፋኖ ያለምንም የመንግስት ድጋፍ የመከላከያ ደጀን በመሆን ሕይወቱን አሳልፎ እየሰጠ መሆኑ እየታወቀ እንዲህ አይነት ድርጊቶች ባልተገባ መልኩ የጀግናውን የመከላከያ ስም ለማስጠላት በመከላከያ መዋቅር ውስጥ የተሰገሰጉ ኃይላት የሚያደርሱት ጥፋት አማራን ዳግም አንገት ከማስደፋትም ለይተን አናየውምና በድርጊቱ የተሳተፉ አካላት ምላሽ እንዲሰጡበት እንጠይቃለን። የአማራ ሕዝብ በሴራ እየተበሉ ያሉ ልጆቹን ደህንነት ማስከበር አለበትም ብለዋል። አብረዋቸው የተዋደቁ የፋኖ አባላቶችም። በግዳን ግንባርም በዚህ 3 ቀን አዲስ ነገር የለም። ጥምር ጦሩ አርበትና ድኖን በቁጥጥር ስር አውሎ ለቀጣዩ ውጊያም ወሳኝ ስፍራዎችን ይዟልም ተብሏል። የተቋረጡትን በማጽዳት ላይ ይገኛልም ተብሏል። የህወሓት ታጣቂዎች አረፋ ጊዮርጊስ በከፊል በመያዝ ከአራዶም እስከ ጎብዬ ያለውን ኃይላቸውን እንዳይቆራረጥ ጥረት እያደረጉ መሆኑም ተሰምቷል። በራያ ግንባር ከሮቢት በስተምዕራብ የህወሓት ታጣቂ በ015 ቀበሌ አዋስ ስላሴ የጋላ ደጀን ተራራን እንደያዙ መሆናቸውም ታውቋል። ህወሓት ጋላ ደጀን ተራራ ላይ ብዛት ያላቸው ጠንካራ ምሽጎችን አዘጋጅቷልም ነው የተባለው። ከአራዶም በሜላ ሚካኤል በኩል ወደ ደጋው ሲያቀና የነበረ የህወሓት ጦር በጥምር ጦሩ ከባድ ምት ተመልሶ ወደ አራዶም አፈግፍጓልም ተብሏል። ነገሩ የፍትህ ያለህ ያሰኛል። እጅግ አሳዛኝ ዜና ነው። መረጃውን ላካፍላችሁም። 16 ዓመት ወጣት ናት አሉ።
ትናንት በቀጨኔ መድኃኔዓለም የቀብር ስነ ስርዓቷ ተከናውኗል። ወጣት አዳናይት ትባላለች። ገና የ16 ዓመት ለግላጋ እምቡጥ ታዳጊ ወጣት ናትም። ዘንድሮ የ12ኛ ክፍል ተማሪ ነበረች። ተስፋም ነበራት። በመጀመሪያ የቅርቧ በሆነ ሰው ተደፈረች። ከዛም ደፋሪዋን ሰውዬ በድፍረት ወደ ሕግ አቅርባ ከሰሰችው። የተከሰሰው ሰውዬም በሕጉ መሰረት ታሰረም። በታሰረ በትንሽ ቀናቶች ውስጥ ግን አዳናይት አስደንጋጭ ነገር አየችም። እስር ቤት የነበረው ሰው እንዴትና በምን ምክንያት እንደሆነ ሳይታወቅ ከእስር ቤት ወጣም። ወጥቶም በቀጥታ ወደ ከሳሿ ታዳጊ ዘንድ ሄደም። ታዳጊ ወጣቷም ስታየው ደነገጠች። የምትይዘው የምትጨብጠውም ጠፋት። ደፋሪዋ የሕግ ታራሚም እንዲህ ሲል ጠየቃት። ለምን ከሰሽኝ አላት። ሰድቧትም አንቋሿትም ቢሄድ ጥሩ ነበር። እሱ ግን ሊምራት አልፈለገም። ጩቤውን አውጥቶ 7 ቦታ ወጋት። ደሟ እንደ ጎርፍ ፈሰሰ። የ12ኛ ክፍል የሆነችው ለግላጋ ወጣትም በጭካኔ በግፍ ተገደለች። እስከ መቼ ነው ሕፃናትና ሴቶች በአሰቃቂ ሁኔታ እየሞቱ ዝም የሚባለው? የፍትህ ያለህ። በሌላ አጭር ዜናም በወለጋ ጃርዲጋ ወረዳ ዙሪያ በሚገኙ አጎራባች ወረዳዎች ስር አሊቦ፣ ሰምቦ፣ ጨፌ፣ አሞስ ገበያ፣ ሙባሌ በሚባሉ ገጠራማ አካባቢዎች እንዲሁም አሙሩ ከተማ አካባቢ የሚገኙ ከ35,000 በላይ አማራዎች በኦነግ ሸኔ ከበባ ውስጥ እንደሆኑና ሕይወታቸውን ሊታደግ የሚችል አካል ካለ እንዲደርስላቸውም እየተማጸኑ መሆኑም ደርሷል። ከቦታውም ሆነው አስቸኳይ የድረሱልን ጥሪም አቅርበዋል። ዘመነ ካሴ እጃቸው ላይ የወደቅኩበት ዕለት በሚል ርዕስ ለፍትህ መጽሔት በላከው ጽሑፍ ብዙ ነገሮችን ግልጽ አድርጓል። አንደኛ፣ ወደ ባህር ዳር የመጣሁት በሽምግልና ነው። አቡነ አብርሃም ናቸው የሚሉ ያልተረጋገጡ ወሬዎች ይናፈሱ ነበር። ዘመነ ወደ ባህር ዳር እንዴት እንደመጣ ግልጽ አድርጓል። ወደ ባህር ዳር የመጣበት ምክንያትንም ሲያብራራ ደግሞ እንዲህ ይላል። ጉዞዬን ስጀምር አንድ ዓላማ ለማሳካት ነበር። አንዲት ስንጥር ጉዳይ ከተሳካ በውስጤ ይዣለሁኝ። ዓላማዬ ባህር ዳርን እንደ መሸጋገሪያ ተጠቅሜ ጎጃምን ለቆ መሄድ መራቅ ነበር። ይህንን ለመወሰን በቂ የሆኑ ምክንያቶች ነበሩኝ። ወደ በረሃ ወርጄ ባሳለፍኳቸው 4 ወራት ዘመነን ለመያዝ በሚል ዱካው ይገኛል ብለው ባሰቡበት ሁሉ ዙሪያ ገባውን ወታደር ሲያሰማሩ እንደነበር አውቃለሁ። ይህን ለመያዝ በተፈጠሩ ግብግቦችና ብርቱ የተኩስ ልውውጦችም ገበሬው በቅጡ አርሶ አልዘራም። የጎጃም ምድር ቀለብ ርቆት ነው የከረመውም። በተለይም የኔ ትውልድ ስፍራ አካባቢ ያለው ገበሬ አራቱም ወራት አክራሞቱ የሲኦል ነበር። የአማራን ሕዝብ ማህበራዊ ረፍት መንሳት የሚለው የጠላቶቻችን ዓላማ ምን ያህል አረመኔያዊ እንደሆነ ለመረዳት አጋጣሚውን አስታከው በዚች አጭር ጊዜ በሕዝባችን ላይ የፈጸሙት ግፍ ከበቂም በላይ ማሳያ ነበር። ሰዎቹ የጥይት አረራቸውን ጩኸት ፈርቶ በነፍስ አውጭኝ ሩጫ የሸሸው ቤቱ ድረስ ተከታትለው በመግባት ከተሸሸገበት አውጥተው በጥይት ከመግደል አልተመለሱም። አቅሟ የከዳት የመነኩሴ እናቴ ደሳሳ ጎጆ ጣሪያ በጥይት እየበሳሱ ሲሳለቁ እጆቿን ወደ ድንግል ማርያም ልጅ ዘርግታ ኤሎሄ ከማለት በቀር እድል አልነበራትም። እንዲሁም በደህ የዘረፉትን ዘርፈው የተረፋቸውን አውድመው ከአንድ ጎጆ ወደ ሌላ ጎጆ ሲሸጋገሩ ሰነበቱም። የሕዝቡን ነፍስ ሲያስጨንቁት ከረሙም። በጥይት ከግንቦት 12 ጀምሮ በአካባቢው ላይ በተፈጸመው ወረራ መሳሪያ ሲያሳዩ መጡብኝ እያሉ የሚጮሁ ሕፃናትን ማየት የተለመደ ነበር። ግንቦት 30 ቀን 2014 ዓ.ም መሳሪያ አንጋች መለዮ ለባሾች በሯን ቆርቁረው የምንበላው አምጪ ብለው ያስደነገጧት እናቴ በድንጋጤ ራሷን እንደሳተች አሁንም አልነቃችም። አራት ልጆቿን ጥላ ራሷን ስታ ወድቃ እንደቀረች ነው። የጥይት ጩኸት ሲሰሙ እንደነበሩ ወዳገኙት የሚሮጡ ከብቶች መመልከት ዕለታዊ ትዕይንት ነበር። ሰውም ከብቱም በ4 ወራት ውስጥ የቁም ስቅሉን ሲያይ ከርሟል። ይህንን መታዘብ እንኳን ዓይን ነፍስ ታነባለች። አጠቃላይ ለወገኔ እረፍት ለመስጠት ስል ጎጃምን ለቅቄ ለመሄድ ወሰንኩኝ። አንዴ በጥይት፣ ሌላ ጊዜ በሽማግሌ፣ ሌላ ጊዜ ደግሞ ከዳተኛ በመፈለግ እጄን ለመያዝ ሞክረዋል። አልተሳካላቸውም ነበር። እኔም የነበርኩበት ቦታ መቀየር ግድ ሆነብኝ። ሌላው ዘመነ እዚህ ጋር ያነሳው ነጥብ ግልጽ ማድረግላችሁ ከመካከላችን በረብጣ ገንዘብ ያማለሉትን በውል እስከምንለይ ግንኙነታችን መገደብ፣ የቦታ ለውጡን በሚስጥር ማድረግ ያስፈልግ ነበርም ብሏል። በመጨረሻም ተያዘ የተባለው ገንዘብ የቤተ ክርስቲያን እንጂ የዘመነ አለመሆኑን አስረድቷል። ዘመነ በወቅቱ 10,700 ብር ብቻ እጄ ላይ ነበርም ብሏል።
ተያዘ የተባለው 540 ሺህ ብር በላይ ለቤተ ክርስቲያን ማሰሪያ ከጽዋ ማህበር አባላት የተሰበሰበ ገንዘብ ነው። የሃይማኖት አባቶች ፖሊስ ጣቢያ በመሄድ ንብረትነቱ የቤተ ክርስቲያን እንደሆነ አረጋግጠው ብሩን ማስመለሳቸውንም ዘመነ ተናግሯል። ዘመነ ሲደመድምም ባህር ዳር የያዙኝ ለሽምግልና መጥቼ እንጂ እነሱ በሚሉት መንገድ አይደለምም ብሏል። በሌላ አጭር ዜናም ወልዲያ ጫት ተከለከለም። ከነገ መስከረም 22 ቀን ጀምሮ ጫት ወደ ከተማዋ ማስገባት በጥብቅ ተከልክሏል። ከነገ ጀምሮ ጫት መቃም ሆነ ማስቃምም በጥብቅ ተከልክሏል። ከነገ ጀምሮ የጎዳና ላይ ቁማር፣ ቢንጎ የመሳሰሉት መጫወትም ተከልክሏል። ከላይ የተዘረዘሩትን ውሳኔዎች ጨምሮ ከዚህ በፊት የተላለፉ ውሳኔዎች ማንኛውም አካል የማክበር ኃላፊነቱን የመወጣት ግዴታ አለበት የተባለ ሲሆንም ውሳኔዎችን የማያከብር ግለሰብም ሆነ ድርጅት ላይ የጸጥታ መዋቅሩ አስፈላጊውን እርምጃ እንደሚወስድ ማስጠንቀቂያም ሰጥቷል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር፣ አዳዲስ፣ ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሰላሙን ሁሉ ተመኘውኝ።